ሰላም ሰላምታዬ በያላችሁበት ይድረስ የተከበራችሁ አድማጮች፣ ለሰዓቱ እንድታደምጧቸው የተመረጡትን መረጃዎች ላጋራችሁ። አሁን ከምታደምጧቸው ዋና ዋናዎቹን በማስቀደም ጀምራለሁ። በህዝባዊ ወያነ ሓርነት ትግራይ አመራሮች መካከል በተፈጠረ ክፍፍል ምክንያት ከፓርቲው በወጡ የቀድሞ አመራሮች የተቋቋመው አዲሱ የትግራይ ትውልድ ፓርቲ በመቀለ ከተማ የምስረታ ጉባኤውን ማድረግ ጀመረ። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገሪቱ ብሔራዊ ባንክና የመንግስት ኮሙኒኬሽን አገልግሎት የሚመሩ ሁለት ባለስልጣናትን መሾማቸውን አስታወቁ። በመጨረሻ የምንመለከተው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በስራ ቅጥር ወደ አሜሪካ ለሚገቡ ሰዎች ቪዛ 100,000 ዶላር እንዲከፍሉ አዘዙ። የተከበራችሁ አድማጮች፣ አጠር አጠር ያሉትን ዝርዝሮች ላስደምጣችሁ፣ አብራችሁኝ እንድትቆዩ ግብዣዬ ነው። በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል በተፈጠረ ክፍፍል ምክንያት ከፓርቲው በወጡ የቀድሞ አመራሮች የተቋቋመው ውድብ ወልዶ ትግራይ ወይንም የትግራይ ትውልድ ፓርቲ የተባለው አዲስ ክልላዊ የፖለቲካ ፓርቲ በመቀለ ከተማ የምስረታ ጉባኤውን ማድረግ ጀመረ። የህወሓትና የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራሮች በነበሩት ግለሰቦች አስተባባሪነት ምስረታ ጉባኤው እያካሄደ ያለው ፓርቲው በቀጣዩ ጠቅላላ ምርጫ የመሳተፍ እቅድ እንዳለው አስታውቋል። ዛሬ ቅዳሜ መስከረም 10 2018 ዓ.ም በመቀለ ፕላኔት ሆቴል መስራች ጉባኤው እያደረገ ያለው ፓርቲው አስተባባሪዎቹ መካከል ሶስቱ በአቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን የዞን ዋና አስተዳዳሪ የነበሩ ናቸው። በአቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን የዞን ዋና አስተዳዳሪ የነበሩ ናቸው። እነኚህ የህወሓት አባልና አመራር የነበሩት ሶስት አስተባባሪዎች ከፓርቲ የወጡት በአመራሮች መካከል በተፈጠረ መከፋፈል መሆኑ ይታወሳል። በወቅቱም የነበረው መካረር ተከትሎ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸውን ተከትለው ወደ አዲስ አበባ ከተማ ካመሩት አመራሮች መካከል ናቸው። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሚመራው ቡድንና በቀድሞ የትግራይ ክልል ጊዜያዊ አስተዳደር አቶ ጌታቸው ክንፍ መካከል የተፈጠረው መካረር የትግራይን አመራሮች በተለያዩ አቅጣጫዎች እንዲጓዙ አድርጓል። በአሁኑ ሰዓት የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሆነው በተሾሙት አቶ ጌታቸው ረዳ የሚመራ ክንፍ ዲሞክራሲያዊ ስምረት ትግራይ ፓርቲ የተሰኘ የፖለቲካ ፓርቲ ለማቋቋም ሂደት መጀመራቸው አይዘነጋም። በትግራይ አመራሮች መካከል የተፈጠረው መከፋፈል ተከትሎ ሌሎች ወታደራዊና ፖለቲካዊ አመራሮች ትግራይ Peace Forum የተባለ ታጣቂ ቡድን መስርተው እየተንቀሳቀሱ ይገኛሉ። አጎራባች በሆነው አፋር ክልል ውስጥ የሚንቀሳቀሰው ይህ ኃይል በተለያዩ ጊዜያት ከትግራይ ኃይሎች ጋር መጠነኛ ግጭት ውስጥ ገብቶ እንደነበር ተነግሯል። የውድብ ወልዶ ትግራይ ጊዜያዊ አስተባባሪ የሆኑት አቶ ግዑሽ የፖለቲካ ፓርቲውን ለመመስረት የተገደዱት ከትግራይ ፖለቲካ ስለተገፉ እንደሆነ ለቢቢሲ ተናግረዋል። ትግራይ ውስጥ የለውጥ ፍላጎት አለ። የወጣቱን ትውልድ የለውጥ ፍላጎት እውን ለማድረግ ትውልድ የሚል አዲስ ፓርቲ ይዘን መጥተናል ሲሉም አክለዋል። ፓርቲው የአባላት ፊርማ ማሰባሰብና መስራች ጉባኤ ማድረግ የሚያስችል ጊዜያዊ የምዝገባ ፈቃድ ያገኘው ሐምሌ 2017 ዓ.ም እንደሆነ ተነግሯል። ከዚህም በኋላ በነበሩት ጊዜያት በምርጫው የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ ላይ የተቀመጠውን የ4000 መስራች አባላት ፊርማ ማሰባሰባቸውን ገልጸው በዛሬው መስራች ጉባኤ የፖለቲካ ፓርቲው የአባላት መተዳደሪያ ደንብና ማኒፌስቶ ይፋ እንደሚሆን ተናግረዋል። ሊቀመንበርን ጨምሮ በተለያዩ ደረጃዎች ላይ የሚገኙ የፓርቲው አመራሮች ምርጫ እንደሚያካሂዱም አክለዋል። ምን አይነት ርዕዮተ ዓለም እንደሚከተሉ ጥያቄ የቀረበላቸው አስተባባሪው ፓርቲው የትግራይን ክብርና ስርዓት ባስጠበቀ መልኩ የሚቀበል የሀገር ውስጥ እሳቤን እንደሚኖር ተናግረዋል። ፓርቲው በዚህ ዓመት እንደሚደረግ የሚጠበቀው ሰባተኛ ጠቅላላ ምርጫ ላይ የመሳተፍ እቅድ እንዳለው ገልጾ በ2018 ዓ.ም ምርጫ ለማሸነፍ እንደሚተጉ ያስረዱት አቶ ጉሽ ካላሸነፍንም ደግሞ ተፎካካሪ የፖለቲካ ፓርቲ ሆነን በክልሉ እንቀጥላለን ብለዋል። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገሪቱ ብሔራዊ ባንክና የመንግስት ኮሙኒኬሽን አገልግሎት የሚመሩ ሁለት ባለስልጣናትን መሾማቸውን አስታወቁ። ባለፈው ዓመት ነሐሴ ወር መጨረሻ ላይ የብሔራዊ ባንክ ገዢ ኃላፊነታቸውን መልቀቃቸውን ባሳወቁት አቶ ማሞ ምህረቱ ቦታ የገንዘብ ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ ከመስከረም 9 2018 ዓ.ም ጀምሮ መሾማቸውን ይፋ አድርገዋል። እንዲሁም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሳሉ ባለሙሉ ስልጣን አምባሳደር ሆነው መሾማቸው በተገለጸው በዶክተር ለገሰ ቱሉ ቦታ የአዲስ አበባ ከተማ አስተዳደር ኮሙኒኬሽን ቢሮ ኃላፊ የነበሩት ወይዘሮ እናት አለም መለሰ ተሾመዋል። በሀገሪቱ የረጅም ዘመን መዋለ ንዋይ ታሪክ ውስጥ ጉልህ ለውጦች እንደተወሰደ የሚነገርለት ያለፉት 2 ዓመታት በብሔራዊ ባንክ ገዢነት ሲመሩ የነበሩት አቶ ማሞ ምህረቱ በአፍሪካ ልማት ባንክ ውስጥ በከፍተኛ ኃላፊነት ቦታ ላይ መሾማቸው ተነግሯል። የመንግስት ኮሙኒኬሽን አገልግሎት ለ5 ዓመታት ያህል የመሩት ዶክተር ለገሰ ቱሉ በባለሙሉ ስልጣን አምባሳደር በፕሬዝዳንት ከመሾማቸው ውጪ እስካሁን ምድባቸው የት እንደሆነ ይፋ የተደረገ ነገር የለም። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ በስራ ቅጥር ወደ አሜሪካ የሚጓዙ ክህሎት ያላቸው የውጭ ሀገር ሰራተኞች በሚሰጣቸው H1B ቪዛ ላይ ተጨማሪ 100,000 ዶላር ክፍያ የሚጥል ፕሬዝዳንታዊ ትዕዛዝ ፈረሙ። ይህ የቪዛ ፕሮግራም አላግባብ ጥቅም ላይ እየዋለ መሆኑን የሚጠቅሰው በፕሬዝዳንቱ የተፈረመው አዋጅ ክፍያ ሳይፈጽሙ ወደ አሜሪካ መግባትን ይከለክላል። የ H1B ቪዛ ተቺዎች ይህ ፕሮግራም የአሜሪካን ሰራተኞች ቁጥር ይቀንሳል በማለት ለረጅም ጊዜ ሲከራከሩበት ቆይቷል። በተቃራኒው እንደ ኤለን መስክ ያሉ አሰራሩን የሚደግፉ ሰዎች በአንጻሩ በዓለም ዙሪያ ያሉ ምርጥ ባለተሰጥኦ ወደ አሜሪካ ለመሳብ ይረዳናል ሲሉም ይከራከራሉ። ትራምፕ ፊርማቸውን ያኖሩበት ሌላኛው ትዕዛዝ ደግሞ ከ1 ሚሊዮን ዶላር ጀምሮ ክፍያ የሚፈጽሙ የተወሰኑ ስደተኞች በተፋጠነ መንገድ Golden Card የተሰኘውን የቪዛ አይነት እንዲያገኙ የሚፈቅድ ነው። አርብ ዕለት በጽህፈት ቤታቸው ትዕዛዙን ሲፈርሙ የተገኙት የአሜሪካ ንግድ ሚኒስትር ለ H1 ቪዛ በአመት 100 ሺህ ዶላር ይከፈላል፣ ሁሉም ግዙፍ ኩባንያዎች ተስማምተውበታል ብለዋል። ከአውሮፓውያኑ 2004 ጀምሮ በ H1 ቪዛ አማካኝነት ወደ አሜሪካ የሚገቡ ሰዎች ቁጥር በአመት ከ85 ሺህ እንዳይበልጥ ገደብ ተጥሎበታል። እስካሁን በነበረው አሰራር H1 ቪዛ ለማግኘት የሚከፈሉ የተለያዩ አስተዳደራዊ ወጪዎች ድምር 1500 ዶላር ገደማ ነበር። የአሜሪካ የዜግነት ኢሚግሬሽን አገልግሎት መስሪያ ቤት መረጃ እንደሚያመለክተው በቀጣዩ በጀት ዓመት ይህንን ቪዛ ለማግኘት የቀረበው ማመልከቻ ብዛት 359 ሺህ ነው። ይህ ቁጥር ባለፈው 4 ዓመታት ከቀረበው የማመልከቻ ብዛት ጋር ሲነጻጸር ዝቅተኛ እንደሆነ ተነግሯል። ባለፈው በጀት ዓመት ከዚህ ፕሮግራም በብዙ የተጠቀሙት የቴክኖሎጂ ኩባንያዎች አማዞን ሲሆን እንደ ታታ፣ ማይክሮሶፍት፣ ሜታ፣ አፕል እና ጉግል ያሉ ግዙፍ የቴክኖሎጂ ተቋማት በተከታታይ እንደሚቀመጡ የአሜሪካ መንግስት መረጃ ያመለክታል። ኩባንያዎቹ ይህንን አሰራር ተጠቅመው ሰራተኞችን ከሌሎች ሀገራት ሲያመጡ የነበረው አንዳንድ የስራ መደቦችን የሚፈልጉትን ክህሎትና እውቀት ያለው ሰው መሙላት ስላልቻሉ እንደነበር ባለሙያዎች ይናገራሉ። ታዲያ ይህንን ቪዛ በተመለከተ የሚደረጉ ክርክር ከዚህ ቀደም የትራምፕ ቡድንና ደጋፊዎች ለሁለት ከፍሎ ሲያከራክር ነበር። ትራምፕ ጥር ወር ላይ በዋይት ሃውስ ከጋዜጠኞች ጋር በነበራቸው ቆይታ H1B ን በተመለከተ የሚቀርቡ የሁለቱን ወገኖች መከራከሪያዎች እንደሚረዱ ተናግረው ነበር። ከዓመት በፊትም ለምርጫ ዘመቻ ከቴክኖሎጂ ኢንዱስትሪው ድጋፍ ለማግኘት በተንቀሳቀሱበት ወቅት ባለተሰጥኦዎችን ለመሳብ የሚኖረውን ሂደት ቀለል እንደሚያደርጉት ቃል ገብተው ለኮሌጅ ተመራቂዎች green card የመስጠት እቅድንም እስከ ማቅረብ ደርሰው ነበር። የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው የአጭር መረጃዎች ያደመጣችሁትን ይመስል ነበር። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።